እንዴት ናችሁ? ዛሬ ወራጅ አለ ያልነው እንግዲህ ህይወት የሚያቀሉ የተለያዩ ዘመናዊ የሆኑ መፍትሄዎችን ለዕለት ተዕለት ሩጫችን የሚሆኑ ፋይዳ ያላቸውን የስራ ዘርፎች ይዘውልን የመጡ ሰዎች ጋር ነው ቆይታ የምናደርገው። እናንተም እንግዲህ ጠቃሚ ነገር ታገኙበታላችሁ ብዬ አስባለሁ። ህይወታችሁን ታቀሉበታላችሁ። እስከ መጨረሻው ድረስ አብራችሁኝ ሁኑ። ህይወታችንን ለማቅለል ከመጡ የስራ ዘርፎች መካከል በመጀመሪያ ይዤላችሁ የመጣሁት ስዊፍት የተንቀሳቃሽ መኪናዎች እጥበትና ጽዳት አገልግሎት ነው። ስዊፍቶች እንግዲህ ቤት ለቤት እየተሽከረከሩ ቆንጆ አይነት የመኪና እጥበትና ጽዳቶችን ያገለግሉናል። ከእነሱ ጋር ጥሩ ጊዜ እናሳልፋለን። እንተዋወቃለን። እሺ፣ ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን አለው።
እንዴት ነው? ዛሬ book ወደ ተደረግነው order እንሄዳለን አንድ ላይ።
ኦ ስራም አለን። ቀድመን መጀመሪያ ወደ ስራው ነው የምንሄደው።
አዎ ዛሬ ስራ አለን። አዎ ቀጥታ ወደ ስራ ነው የምንሄደው።
ደስ ይለኛል። እሺ፣ እናጥባለን እንግዲህ።
እሺ ግቢና እንሂድ። አዎ እሺ፣
እሺ፣ እሺ፣ አመሰግናለሁ። Nice።
already እየደረስን ነው።
አዎ ደረሰ።
አዎ ውስጥ ለውስጥ እየገባን ነው።
አይ አሪፍ። እሺ፣ እሺ፣ እዚህ አካባቢ ነው።
I think ወደዚህ አካባቢ ነው ደርሰናል።
እሺ በቃ አሪፍ። እሺ ደረስና።
አዎ ደርሰናል።
እሺ አሁን ምንድን ነው የምናደርገው?
እሺ አሁን መጀመሪያ የምናደርገው ቲሸርት እንቀይርና ልብስ ቀይረን ዩኒፎርማችን እናደርጋለን፣ ጓንት እናደርግና በመኪና ውስጥ ያሉትን እቃዎች እናወጣለን።
ዩኒፎርማችን እናደርጋለን። አዎ
ከዛ በኋላ ወደ ስራችን እንገባለን ማለት ነው።
nice። እንግዲህ እየሰራን ነው በጥያቄ ማጣደፍ።
እሺ፣ ችግር የለውም።
እሺ እሺ፣ ደስ ይለኛል።
ስለዚህ የምትለብሽውን ቲሸርት ልስጥሽ። እሺ፣ ይሄን እኔ ደግሞ ለብሳለሁ።
እሺ የስዊፍት ቲሸርት ነው።
ስዊፍት ቲሸርት
እሺ እና እንዴት ነው ዩኒፎርሙ አምሮብኛል።
አምሮብሻል። አዎ።
እሺ አሁን እንደምታደርገው ወደዛ ነኝ።
ስለዚህ አሁን እንሂድና መኪና ውስጥ ያሉትን እቃዎች እናውጣቸው።
እሺ እሺ nice። በለው በለው እንዴ መደራጀት በጣም።
የተሟላ እቃ ነው ያለን። ስለዚህ ጓንት ውሰጂ ከዚህ።
እሺ ኦ እሺ ጓንታችን እናደርጋለን። ከዛስ
ከዛ በኋላ መኪና ውስጥ ያሉትን እቃዎች እናወጣለን፣ በፌስታል እናስቀምጥለታለን። ከዛ በኋላ ወደ እጥበቱ እንሄዳለን ማለት ነው።
ከምንድን ነው የምንጀምረው? አጀማመር አይነት አለው ከገቢና።
ከዚህ ነው። አዎ ከገቢና ይጀመራል።
እሺ አሪፍ። እሺ እነሱም እግዜር ይስጣቸው አጽድተውታል። እስኪ መጀመሪያ ሰዎች book ሲያደርጉ ምንድን ነው የሚያደርጉት እናንተ?
መጀመሪያ የሚያደርጉት ምንድን ነው? swiftaddisdetailing.com ላይ በመግባት ያለው ፓኬጆች አሉ። እነዛን ፓኬጆች መርጠው በሚፈልጉት የእጥበት package order ያደርጋሉ። Order ያደረጉትን ደግሞ እኛ በስልክ ደውለን confirm እናደርጋለን። ደውለን confirm ካደረግን በኋላ approve የሚል ኢሜል ይደርሳቸዋል። ከዛ በ location ኣቸው ሄደን service ኡን እንሰጣለን ማለት ነው።
ፓኬጁ ምንድን ነው?
ፓኬጁ አንደኛ ስዊፍት basic አለ። Basic የሆነው እጥበት normal የተለመደ እጥበት አለ።
እሺ
ሁለተኛ ደግሞ ስዊፍት interior አለ። ሌላው ደግሞ ስዊፍት exterior አለ። Interior ኡ vacuum አለው፣ steam አለው፣ polish ኦች አሉት።
ውስጡን ብቻ ማለት ነው።
ውስጡን ብቻ ማለት ነው።
አዎ
Exterior ደግሞ exterior እጥበት ይደረግና ጎማው ይቀባል፣ polish ይደረጋል፣ wax ይደረጋል። እንደዚህ አይነት ነገሮች ነው exterior ይሆናል ማለት ነው።
ውጭውን በአጠቃላይ የሚፈልጉትን any package ያደርጉላቸዋል።
ሌላ ደግሞ ስዊፍት advanced አለ። ስዊፍት advanced interior ም exterior ም ከነ polish ከነ wax ከነ ቅባቶቹ detail የሆነ ስራ አለን ማለት ነው። ሌላ ደግሞ የድርጅትና ወርሃዊ የሚፈልጉ ሰዎች ደግሞ በወር በወር ለነዛም service እንሰጣለን ማለት ነው።
Oh nice። እሺ ምን አይነት ናቸው እነሱ?
ለምሳሌ ድርጅቶች፣ ኤምባሲዎች ሲሆኑ ለነሱ ለድርጅት ተብሎ ብዙ መኪና fleet management ይሆናል።
ኦ አንዴ ብዙ ስለሚያሳጥቡ ማለት ነው።
አዎ በ discount ለነሱ እንሰጣለን።
እሺ
ሌላ ደግሞ በየወሩ ደግሞ የሚፈልግ ግለሰብም ሊሆን ይችላል። በየወሩ ሄደን service ኡን እንሰጣለን ማለት ነው በየቤቱ።
so በየወሩም customer አላችሁ፣ በድርጅትም አላችሁ።
አዎ አለን። ያው
Oh nice፣ ደስ ይላል። So website ላይ ነው ሰዎች book የሚያደርጉት።
ነው
Website መጠቀም የማይችሉ ነገር ግን ማሳጠብ የሚፈልጉ ሰዎች ቢኖሩ በ traditional የሆነ way ያላችሁ
አዎ አለን። ስልክ ቁጥር አለን። በሁለት አማራጭ ስልክ ቁጥራችን ላይ ደውለው book እኛ እናደርግላቸዋለን። Location ኣቸውን፣ ስልክ ቁጥራቸውን፣ ኢሜይላቸውን ለእኛ ይልኩልንና ከዛ በኋላ እኛ ደግሞ book አድርገን ሄደን እነሱ ጋር service ኡን እንሰጣቸዋለን ማለት ነው።
አሁን service ኡን ሄዳችሁ ስትሰጡ everything ከእናንተ ነው፣ ሁሉም ነገር ከእናንተ ነው።
ሁሉም ነገር ውሃ አለን።
ምን
ውሃችን ውስጡ ኬሚካል አለው። አንዳንዴ ውሃ spot መኪና ላይ ይፈጥራልና ያንን የሚያጠፋ ውሃ ይዘን ነው የምንሄደው በታንከር።
አዎ
ጄኔሬተር ውሃ ጄኔሬተር አለን ደግሞ በጄኔሬተር ኤሌክትሪክ እንስባለን።
ሁሉም እቃዎቻችን የተሟሉ ናቸው።
የተሟላ እንደማየውማ ትጥቅ ሙሉ ትጥቅ ነው። የት ድረስ ትሄዳላችሁ? አዲስ አበባ ሙሉ አዲስ አበባ ነው የምትሄዱት?
አዎ፣ ስዊፍት አዲስ ነው የኛ ስም፣ አዲስ አዲስ አበባ ነው።
ሙሉ አዲስ አበባ
አዲስ አበባ ሙሉን cover አድርገን ለመስራት ጥረት እያደረግን ነው።
ነው። መቼ የጀመራችሁት? አሁን ለእኔ አዲስ ነው information ኑ እና በጣም ነው ደግሞ መፍትሄው ደስ ይላል።
አዎ፣
በቃ ጊዜውን የመሰለ መፍትሄ ነው ይዛችሁ የመጣችሁት።
ከተጀመረ actually በትንሽ ጊዜው ነው። ጥሩ engagement አለው። Almost አሁን 15 ቀን ሆኖታል።
ኦ ገና አዲስ ነው በጣም አዎ።
ጥሩ፣ አዎ፣ ጥሩ የሆነ engagement አለው። ብዙ ሰዎች order እያደረጉን ነው። Service ኡንም ደግሞ እኛ እየሰጠን ነው። አሁን ከዚህም በላይ ለማስፋት የተለያዩ ነገሮችን እያደረግን ነው።
ሰው ጋር ለመግባት plus ደግሞ service ኡንም አምኖ ለመስጠት ምናምን ተቀባይነቱ ጋር እንዴት ነበር?
አሁን ሰው ያንን privacy ስለሚፈልገው፣ ሁለተኛ ደግሞ አንዳንድ ፖሊሲዎች አሁን ውጭ ማሳጠብ አይቻልም፣ መንገድ ላይ ማሳጠብ አይቻልም። ስለዚህ ከዛ ከዛ አንጻር ቤቱ ሄደን service ኡን ስንሰጠው አንደኛ ለሰውየውም safety ነው፣ ሁለተኛ ደግሞ እንደዚህ አይነት ህጎችንም ከመጣስ መታረም ይቻላል ማለት ነው።
አዎ አዎ። እንዴት ሀሳቡ መጣ? አንተ ነህ ብዬ አስባለሁ ሀሳቡን ያመጣኸው እና so በአጭር ጊዜ ውስጥ ለምሳሌ እንደዚህ አይነት ህጎች ከወጡ ቅርብ ጊዜ ነው የወጡት።
አዎ።
በዛ ላይ ደግሞ በጣም organized ሆነ ነው፣ website አላችሁ ምናምን ተደራጅታችሁ ነው፣ እንደ መጀመሪያ አይደለም። እና እስኪ የጀመርክበትን አጋጣሚ ወይስ አማሮክ ነው ማሳጠቢያ?
አይ፣ እንደዛ ሳይሆን ረጅም ጊዜ ሳስብበት የነበረ ነገር ነው። Actually ብቻዬንም አይደለም፣ partner አለኝ።
No partner አለ።
አዎ፣ ዮሐንስ ታደሰ ይባላል።
እሺ።
አሁን currently ፖላንድ ነው እየኖረ ያለው።
ኦ
እሱ ነው እቃዎቹንም እነዚህን equipment ኦች ብዙዎቹን ለማግኘት ይከብዳሉና ከዛ እሱ ነው የሚልክልኝ። በ partner ነው የምንሰራው።
አዎ
Idea ው እንዴት ነው የመጣልህ ላልሽኝ ደግሞ እዚህ እንደምታውቂው ብዙ ጊዜ ወረፋ ነው፣ ለማሳጠብ ወረፋ ነው፣ ጊዜ ይወስድብናል፣ time ይወስድብናል።
አዎ።
ቢሮ ወይም ደግሞ ቤት መቀመጥ አንችልም እና ይህ service ከመጣልን እዛው ቤታችን ሆነን የምንሰራቸውን ስራዎች እየሰራን service ኡን መጠቀም እንችላለን ከሚል አንጻር ነው ይህንን የጀመርነው።
ኮንዶሚኒየም እና አፓርትመንት ላይ ለሚኖሩ ሰዎችስ እንዴት ነው?
ኮንዶሚኒየሞች እና አፓርትመንቶች የራሳቸው የማጠቢያ area ዎች አሏቸው እና እዛ allowed የሆነ ቦታ ላይ ሄደን ፍሳሹ በሚፈስበት ወይ በቱቦ በሚሄድበት መንገድ ላይ ሄደን ነው እጥበቱን የምናካሄደው እና ኮሚቴዎች ያስቀመጧቸው ቦታዎች አሉ።
አዎ
በነዛ ላይ ሄደን ነው service ኡን የምንሰጠው።
Nice።
ስለዚህ specified የሆነ ቦታ አዘጋጅተው ነው customer ኦቻችን የሚጠብቁን ማለት ነው እኛ እጥበቱን ለማካሄድ።
አሁን ላይ ግን በጣም customer ኦቻችሁ ምን አይነት ናቸው? በዛ ላይ ዋጋችሁ እንዴት ነው? ለአብዛኛው ሰው ይሄ affordable የሚባል አይነት ነው
አዎ፣ ቅድም እንዳልኩሽ የተለያዩ አይነት ፓኬጆች ስላሉ በፓኬጆቹ ሰው የሚፈልገውን ፓኬጅ መውሰድ ይችላል።
ፓኬጅ?
ለምሳሌ basic እጥበት ከ2000 ብር ጀምሮ ነው። ከ2000 ብር ጀምሮ service ኡን ማግኘት ይችላል ቤቱ ድረስ ሄደን። ሌላው ደግሞ advanced የሆነ ፓኬጅ ነው ያለን፣ ከ5899 ብር ጀምሮ ነው ያለን። ያንን ደግሞ የሚፈልግ detail የሆነ ስራ እዛም። ስለዚህ ዋጋችን እንደ service ኡ ነው።
እንደ service ኡ ምናልባት
ማክሳችንን እናደርጋለን። ከዛ በኋላ ኬሚካሎቻችንን dilute እናደርግና pressure washer ኣችንን እናወጣለን። ከዛ ቀጥታ ወደ እጥበቱ እንሄዳለን ማለት ነው።
እሺ ሰው እኔ ምን ላግዝ? ምን ላውጣ አሁን?
እሺ፣ እነዚህን ሳሙናዎች ታወጪልኛለሽ።
እነዚህ እሺ፣ የት ውስጥ ነው የምጀምረው?
ከዛ እዚህ ውስጥ እንጨማምራለን። እዚህኛው ውስጥ።
እንዴት ነህ?
ሰላም ጤና ይስጥልኝ።
ስምህን አስታውቀኝ እስኪ።
ይድነቃቸው እባላለሁ።
ይድነቃቸው እነ ናትናኤል የጀመሩት እንግዲህ በጣም ዘመናዊ የሆነ ጊዜያችንን የሚቆጥብልን ቆንጆ service ጀምረዋል እና አንተም ስታሳጥብ ነው ያገኘሁት። ስለ service የተሰማህን ስሜት ንገረኝ።
ትክክል። ብዙ ጊዜ busy ነው የምሆነው እና ሌሎች የማጠቢያ አማራጮች ላይ ሄጄ አገልግሎቱን ማግኘት ስለማልችል እነሱ እረፍት በምሆንበት ጊዜ ላይ ይመጡልኝና ያው መኪናውን ጥሩ አድርገው እንደምታዩት ጥሩ አድርገው ይሰጡኛል።
አጥበው ይሰጡካል ማለት ነው።
አዎ
ስለዚህ ቤት ሆነክ busy ሆነክ ስራህንም እየሰራክ ቢሆን ያለበት ቦታ መጥተው አጥበው ይሄዱልሃል ማለት ነው።
ትክክል ትክክል።
ስለዚህ ህይወት ቀሏል። እሺ አመሰግናለሁ በጣም።
በጣም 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 ደስተኛ ነኝ። እሺ።
እንግዲህ ተመልካቾቻችን እስከ ስዊፍት ጋር የነበረን ቆይታ እኔ እዚህ ጋር አቆማለሁ።
ናቲ እያጠቡ ነው። በጣም ውስጡን በርብር አድርገው ነው የሚያጥቡት። እኔ ግን ጊዜ የለኝም። ወደ ቀጣዩ ህይወት አቅላይ የስራ ዘርፍ ይዣቸው ሄዳለሁ። እኔ እዚህ ጋር ጨርሻለሁ። እነሱ አጥባት ይጨርሱታል። ቻው፣ ደህና ዋሉ። እንግዲህ እኔ ሄጃለሁ ትያችሁ።
እሺ ቻው።
አሁን ደግሞ ወደ ሁለተኛው ህይወት አቅላይ ጉዳያችን መተናል። የምናገኘው እንግዲህ self laundry የሚሰጥበት ቦታ ነው። ያው self laundry ማለት እኛ ልብሶቻችንን ይዘን እንሄዳለን። ሁሉም ነገር እዛ ተዘገጃጅቶ ይጠብቀናል። ከኛ የሚጠበቀው እንግዲህ ያለምንም አጋዥ ያለምንም ሰው የምንፈልገውን ነገር ተጠቅመን ልብሳችንን አጥበን አድርቀን ይዘን መሄድ ወደ ቤታችን ነው። ለዚህ ደግሞ ዋነኛ ተጠቃሚዎች ላጤዎች፣ ተማሪዎች እንዲሁም በቃ በግላቸው አጋዥ የሌላቸው የሚያጥብላቸው የሌላቸው ሰዎች ናቸው። ለዚህ በጣም ትልቅ መፍትሄ ይዞ ነው የመጣው። ያው ተማሪ እያለን ሁላችንም እንደምናውቀው ራሳችንን የምናጥበው ካልሆነ ፈላልገን አሳጥበን ምናምን ነው እና ለዚህ ደግሞ ትልቅ መፍትሄ ነው ብዬ አስባለሁኝ። እዛ ጋር እንግዲህ ላጤ ጓደኛዬ እየጠበቀኝ ነው። ምን አይነት መፍትሄ ይዤለት እንደመጣው ላሳየው ነው። ሄደን ደግሞ እዛ እያጠብን የተወሰኑ ሰዎችን እናናግራለን። አብረን እንሂድ። ያዝለት በእናትህ ያዝለት። ኧረ ያዝለት እንዴ ምንድን ነው? አሁን ደግሞ እኔና ይድኔ DM Self Laundry ደርሰናል። ያው እዚህ ጉልበት ከይድኔ ነው፣ ጊዜ ከይድኔ ነው። እነሱ ማሽን ብቻ ነው provide የሚያደርጉት። ይድኔ አጥቦ እስከሚጨርስ እኔ እንግዲህ ውስጥ ከባለቤቱ ጋር ስለ ሀሳቡ ትንሽ ጊዜ ቆይታ አደርጋለሁ። ውስጥ እንገናኝ። እናነጋ። Hi ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን።
አለን ይመስገን። ሰላም አለን።
ይድኔ እንግዲህ አጠባ ጠባ አድርገህ ቶሎ ቶሎ። እሺ
ስለ ሀሳቡ በሰፊው እንድንጫወት ተቀምጠን ነው።
እሺ፣ ቁጭ እንበል አይደለ?
አዎ፣ እሺ፣ okay።
ደስ ይለኛል። እባክህ። እሺ፣ እንዴት ነህ?
ሰላም፣ እንዴት ነሽ?
ራስህን አስተዋውቅልኝ።
እሺ፣ ስሜ ዳግማዊ ተባረክ ይባላል። ሐዋሳ ነው ተወልጄ ያደግኩት። ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ 5 ኪሎ ነው የተማርኩት። ያው በዛው መጥቼ በዛው ነው የቀረሁት፣ እዚሁ ነው የቀረሁት
እዚሁ ነው የቀረኸው እና ዩኒቨርሲቲ አማሮ ነው ወደዚህ ሀሳብ የገባው።
ማለት ይቻላል። ዩኒቨርሲቲ ላይም problem ኡ በጣም ስላለ፣ ችግሩ ስላለ፣ በዛው ደግሞ ያው ስናይ ስናድግ ያየናቸው ፊልሞች self service laundry ዎች ምናምን ፊልም ላይ በደንብ ስናይ ነበር እና ያው እዚህ ሀገር የለም፣ so ለምን በሚል ወደዚህ ሀገር adapt ለማድረግ ሞከርን።
አዎ። በሌላ መንገድ እንግዲህ የዲኤም Laundry ባለቤት መሆንህንም ነው አይደል?
አዎ፣ በዛው መልክ ነው እንግዲህ እያስተዋወቅ ያለው።
አዎ፣ አንተ ነው ሀሳቡን እንትን ያመጣኸው?
አዎ፣ አብሮ አደጌ አለ ሚካኤል የሚባል። ዲኤም ማለት የኔና የሱ ስም ዳግማዊ ሚካኤል እንደዛ ነው ስሙ የመጣው።
ኦ አንድ ላይ ነው። ኦ
አብረን የከፈትነው ስንከፍት፣ እሱ ግን የለም፣ አሁን ሐዋሳ ነው ያለው። ግን still ያው አንድ ላይ ነን። እኔ ነኝ run የማደርገው።
አዎ
በዛ መልኩ ነው ሀሳቡን አንድ ላይ ነው ስናመጣ ያመጣነው።
አዎ፣ ቅድም እንዳልኩ እንግዲህ ዩኒቨርሲቲ አካባቢዎች ማጠብ በጣም especially ለወንዶች ደግሞ በጣም ከባድ ነው። ቀጥታ ከቤት ስለሆነ የምትመጡት ከዛ አጥቦ ከዛ ድጋሚ በቃ ብቻ follow up በጣም ከባድ ነው የሚሆነው። ከዛ ደግሞ አሁን እንደማየውም እናንተ የከፈታችሁበት አካባቢ ኮንዶሚኒየሞች ናቸው ምናምን እና ብዙ ላጤዎች ብቻውን የሚኖር ሰው ምናምን ይበዛበታል እና እሱን solve ከማድረግ አንጻር ምናምን እስኪ ያስረዳ አውራኝ።
Okay፣ እሺ፣ ይሄ ሁለተኛ ቤታችን ነው። ይሄኛው branch ዋና ቤታችን ቦሌ ቡልቡላ ነው ያለው።
ኦ ሌላ ቦታ አለ?
ቦሌ ቡልቡላ ኮንዶሚኒየም 20/80 ኮንዶሚኒየም እዛ ነው ያለው እና ኮንዶሚኒየሞች ጋር ነው target እያደረገ next branch ኣችንም ኮንዶሚኒየም ነው የሚሆነው።
አዎ
Because አንደኛ ውሃ የለም።
አዎ አዎ
በተለይ በተለይ ኮንዶሚኒየም አካባቢ ውሃ ጭራሽ የለም እና ሰው ራሱ እስከሚያመሰግነኝ ድረስ ነው በጣም problem እውነት ለመናገር ለመቅረፍ የቻልነው እና እኛ ያው በትልቅ ሮቶ ያንን problem solve ለማድረግ እንሞክራለን። ሲቀጥል ሰው አሁን በዚህ ሰዓት ኑሮ አይደለም ልብስ አጥበሽ ሰርቶም ጊዜ አልበቃ ብሏል። በጣም ከባድ ሆኗል እና በቻልነው አቅም contribute ለማድረግ በሚል ለ society ው በትንሹም ቢሆን ይሄን step ወስደናል።
የኮንዶሚኒየሙ እኔም ይገባኛል። ማለት በጣም ብዙ ላጤ ሰው ራሱ ማጠቢያ time ላይኖረው የሚችል commitment ኡ የሌለው ሰው ሊኖር ይችላል እና በጣም ብዙ ነገር solve ያደርጋል። የመጀመሪያ ምላሻቸው የሰዎቹ እንዴት ነበር?
Okay፣ የሰው ምላሽ I guess ሁለት አይነት ነው። የመጀመሪያው maybe ስለ self service laundry concept ኡ ያለው ሰው አለ።
Yes.
ውጭም ኖሮ የመጣ ሊሆን ይችላል፣ or እንደኛ በፊልም ያየም ሊሆን ይችላል። So concept ኡ ያለው ሰው አዲስ አይሆንበትም። Self service ቢሆንም assist የሚያደርግ ሰው በቦታው አስቀምጠናል። Because ሰው መጀመሪያ እንደመጣ አይረዳውም ቶሎ፣ ያልተለመደ ነገር ስለሆነ እኛም ይሄ እንትን ለማለት ሰውን blame ማድረግ ሳይሆን okay ብለን እንደ solution ሰው አስቀመጥን።
አዎ
ሰው በደንብ assist ያደርጋቸዋል። Next time ሲመጡ ደግሞ ሰው አይፈልጉም።
Gap ኡን እንዴት ሞላችሁት? አሁን አብዛኞቻችን ያደግነው traditionally ልብስ የሚታጠብበት በእጅ የሚታጠብበት ቤት ውስጥ ነው እና ማሽን አጠቃቀም ደግሞ ለሁሉም ሰው ያው አዲስ ሊሆን ይችላል። አብዛኛው ሰው በተለይ ላጤ ሆኖ ወይም ደግሞ አሁን እዚህ ይህን service ለሚጠቀም ሰው እና ከእቃዎቻችሁ አንጻር እንዴት ነው manage ያደረጋችሁት?
Okay, I think gap ኡን ለመሙላት መጀመሪያ የወሰድነው step ምን መሰለሽ፣ marketing ራሱ ስንሰራ መጀመሪያ ቤቱ ቡልቡላ እንደተከፈተ in person ነው እዛው ጋር ቆመን ማታ ማታ Traffic time ሰው በጣም የሚራመድበት ሰዓት 11 ሰዓት እስከ 1 ሰዓት ባለው ላይ actually ቆመን flyer ይዘን ስለ service ኣችን እያስረዳን ለሚያልፈው ሰው እንዳለ እንዲህ እንዲህ ነው የምናደርገው፣ እንዲህ እንዲህ ነው የምናደርገው፣ ይሄን በዚህ መልኩ ነው የምናጥበው፣ ሳሙናም አታመጡም፣ ይሄ ነው price ኡ፣ ይሄ ነው እያልን እያስረዳን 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 መጀመሪያ at least በዛ መልኩ ትንሽ gap ኡን ለማጥበብ ሞክረናል። በዛ ላይ ራሳችንን advertise በደንብ ለማድረግ ስለሞከርን ያው ይደውላል ሰው።
Okay እሺ። አሁን ደግሞ ስለ ዋጋችሁ እናውራ። ለምሳሌ ቢቀርብኝስ የሚያስብል ዋጋ ነው ወይ?
Okay፣ በፍጹም።
ሁሌ ማሳጠብ የሚያስችል አይነት ነው ወይ? ከዛ እንዴት ነው ቻርጅ የምታደርጉት? አሁን በኪሎ ነው በእቃ ነው? እሱን ደግሞ እስኪ።
Okay፣ የእኛ price እውነት ለመናገር ርካሽ ነው። 6 ኪሎ ልብስ፣ 6 ኪሎ ልብስ አደ ነው እንግዲህ 6 ኪሎ ልብስ ሲባል ምን እንደሚያክል ግን በጣም ብዙ ነው። 6 ኪሎ ልብስ አንድ አነስ ያለ ሻንጣ ይሞላል።
አዎ
So ያ ልብስ በ300 ብር ነው የሚታጠበው አንድ ዙር ሲታጠብ። So minimum 300 ብር ነው መነሻችን። So like 5 ኪሎም 6 ኪሎ ይዘሽ ብትመጪ fixed ነው ዋጋችን። ግን በ300 ብር 6 ኪሎ ልብስ ይዘሽ አጥበሽ ይዘሽ መሄድ ትችያለሽ ማለት ነው። እንደዛ ነው አስተጣጠባችን ከ price አንጻር።
So በኪሎ ነው።
በኪሎ ነው technically ያው።
Self laundry ነው ብለናል። ከዛ ሰዎች የፈለጉትን detergent ኦች፣ ሳሙና፣ ኦሞ ምናምን መጠቀም ይችላሉ ወይስ?
ይችላሉ። እኛ ላርጎ provide እናደርጋለን።
Okay።
ከላርጎ በዘለለ ብዙ ሰው ኦሞ ለምዷል። ኦሞ ይዞ ይመጣል። ኦሞ ይዞ ይመጣል። ኦሞም እንጨምርላቸዋለን። Softener ከፈለጉ ይዘው ይመጣሉ። ለሽታ softener ም እንጨምርላቸዋለን። እነሱ የፈለጉትን አምጥተው ይሄንን detergent ነው የምጠቀመው ላርጓችሁን አንፈልግም ካሉ እናደርግላቸዋለን። ምንም ችግር የለውም።
እንደው ገላገልከኝ አሳረፍከኝ የሚሉ comment ኦች የደረሰ በጣም surprise ያደረገ እንኳን ጀመርኩት ያስባለካል?
አለ አለ። በስልክ ይደውላሉ። ካጠቡ በኋላ እግዚአብሔር ይስጥ የሚል ሰው አለ። ብዙ ሰው ይደውልና 4 ደቂቃ 5 ደቂቃ ሁላ ስልክ ሳይዘጉ like በቃ ከዛ ያው መጨረሻ ላይ እንደ ሀሳብ የሚሰጣሉ ምናምን፣ ግን በጣም በቃ ምርር ያላቸው ሰዎች አሉ እና መጥተው ትልቅ መፍትሄ የሆናቸው ሰዎች አሉ።
ያወሩካል።
እንደሱ በደንብ ያጋጥማል።
እናንተ ውሃ እንዴት ነው provide የምታደርጉት?
አለን፣ ትልቅ ሮቶች አሉን። So ያው አይጠፋም ውሃ normally አንዴ ይመጣል ይሞላል።
እነሱን እየተሞላ
So አይጠፋም። አንቸገርም። ውሃ ተቸግረን አናውቅም። ትልቅ ሮቶ ስለሆነ ማሽን laundry ማሽኖች እንደሚታሰበው ብዙ ውሃ አይፈጁም።
እንግዲህ እንደነገርከኝ አንተም ከዩኒቨርሲቲ ነው እንደዚህ አይነት ሀሳቡም የመጣልህ እና መቼ ነው ከፊልሙም እንደ መምጣት የሳንቲሟ የምትጀምረው እቅድ አለ?
የሳንቲሙ ልክ ነሽ። እንትን ማድረግ ይቻላል። እያሰብኩት ነበረ። ምንድነው ስሙ በሞደፊክ ይሰራል። የሳንቲም ቤት አምጥተሽ አስቀምጠሽ ከዚህ ጋር በኤሌክትሪክ ተገናኝቶ ያለኝ ሰው አለ፣ ለስራ ላይ ያለኝ ሰው አለ እና እያሰብኩት ነው።
አዎ
ግን ራሱ ሳንቲም የሚቀበለው ይሄ ውጭ ሀገር ያለው ማሽን super expensive ነው።
እያሰብክበት በጣም
አዎ፣ ማለት እኛ ላይ የተወደደ ዕቃ ገዝተን ሰው ላይ ዋጋ ነው መጫን የሚሆነው።
ልክ ነው።
ሰው ለዚህ ሀገር በሚሆን መልኩ ለእኛም ሳይጎዳ እነሱም ሳይጎዱ ቢሆን ይሻላል በሚል እንጂ ያ በጣም ውድ ነው። Extremely expensive ስለሆነ ያው አሁን ለአሁን አልሆነም።
ያው ቅድም ስጀምርም እንዳልኩ በጣም demand ያለው ከኮንዶሚኒየም እኩል ያው ዩኒቨርሲቲ አካባቢም በጣም ይቸገራል፣ ተማሪዎች ይቸገራሉ። እና መቼ ነው ልትታደጋቸው ያሰብከው?
ዩኒቨርሲቲ እንመጣለን ቀስ እያልን። አሁን አመት ከ6 ወራችን ነው ገና ከጀመርን። So branch ኦች ቀስ እያልን እናስፋለን። So next target ኣችን most probably ወደዛ ነው የሚሆነው።
በጣም አመሰግናለሁ። እንግዲህ እኔም እንደሰማሁት በጣም ደስ የሚልና ለዘመኑን የሚመስል መፍትሄ ነው ይዛችሁ የመጣችሁት። አሁን ከአንተ ጋር እንግዲህ ከባለቤቱ ጋር ይሄን ያህል አውርቻለሁ። ጓደኛዬ ደግሞ እዛ እያጠበ ነው። እሱ ደግሞ ምን እንደተሰማው እንደተጠቃሚ አብረን ከእሱ ጋር ደግሞ እያጠብን ጥሩ ጊዜ እናሳልፋለን ብዬ አስባለሁ።
Okay።
እስኪ ልጠይቀው። Hey እድሜዬ፣ አጠባ እንዴት ነው? እናትህ
ቲጂ አሪፍ ነበረ በጣም
ቀለለክ? ምንም አልከበደህም?
ቀላል። ልጅቷ አሳየችኝ፣ ወዲያውኑ ልብሴን ከተትኩኝ፣ አሪፍ አድርጌዋለሁ።
ከዚህ በፊት በማሽን ታጥብ ነበር?
አሬ ምን ለማሽን ትያለሽ? በሳፋ ነው ዋላ
ከሳፋ ወደ ማሽን ቀጥታ
ግልግል ነው የሆንኩት። ያው የኛ የላጤዎች ነገር ታውቂዋለሽ፣ ከስራ እንመጣለን፣ ደክሞ እንመጣለን። በዛ ላይ በምንመጣበት ሰዓት free በምኖርበት time ውሃ አይኖርም፣ ኮንዶሚኒየም ነው ታውቂዋለሽ። ስለዚህ የፍቱን መድኃኒት ነው የሆነልኝ እኔ።
እንዲቀብረር ብለህ ማጠብ ራሱ
ኧረ በስመ አብ ለጓደኞቼም ነው ይሄን ነው መክራቸው። በቃ ውሃ የለ በሳፋ እናጠራቅም ምናምን የለም በቃ
ግን እኮ እንደ life የለም። ህይወት አቅላይ አሁን የመጣንበት እሱ አይደል? ህይወት አቅላይ የሚለው ነገር የምርም ያቀላል ነው የምትለኝ እንግዲህ አይደል?
በጣም እንጂ ከሳፋ ላይ መታገል ከዛ ለማለቅለቅ ደግሞ ሌላ ቦታ ላይ በዛ ላይ ጊዜያችን ይቆጥባል። በዚህ በብርድ ደግሞ ማታ ተነስቶ ማጠብ ከስራ ደክሞ መጥቶ ምናምን በጣም ፍቱን ሆኖ አግኝቼዋለሁ። በጣም
ስለዚህ እንግዲህ አንተም ጓደኞችም እያጠባችሁ አንተ እስክጨርስ አልጠብቅም። እኔ በጣም ቸኩላለሁ። ጨርሰህ እንግዲህ አድርቀህ አጥፈህ ቻው፣ በቃ እደውልልሃለሁ።
ኧረ እስከ አጥፋ አጠብቂኝ ነው። እሺ ቻው ቲጄ።
ቻው።
እሺ።
እሺ።
እዚህ ጋር ደግሞ የዩኒቨርሲቲ ተማሪ ልብስ እያጠበች አግኝቻለሁ። እንዴት ነሽ?
ሰላም፣ እንዴት ነሽ?
አለሁ እግዚአብሔር ይመስገን። ልብስ አጠባ እንዴት ነው?
ልብስ አጠባ ጥሩ ነው።
እሺ፣ ሰው እዚህ Self Laundry ውስጥ ነው ያገኘሁሽ እና እንዴት ነው life ን ከማቅለል ለእናንተ ለዩኒቨርሲቲ ተማሪዎች?
በደንብ ነው life ን የሚያቀለው። ከጊዜ አንጻር ውሃ አይኖርም። ብዙ ጊዜ አንቺን ማጠብ በፈለግሽ ሰዓት ውሃ ላይኖር ይችላል። የማስጫ ችግር ሊኖር ይችላል። ልብስሽን አጥበሽ ደግሞ ያው መጠበቅ ሊኖርብሽ ይችላል። ከዛ ከዛ አንጻር በደንብ ነው ያቀለለልኝ ለእኔ።
አዎ፣ ከጊዜ አንጻርም assignment ምንም ምንም commitment ሲኖርባችሁ።
በደንብ class ሊኖርሽ ይችላል። Class በማይኖርበት ሰዓት ቅዳሜና እሁድ ብዙ ሰው ሊያጥብ ይችላል። ከዛ አንጻር ደግሞ የቦታ መቸገር፣ የውሃ እጥረት አለ እና ከዛ ከዛ አንጻር በደንብ ነው life ን የሚያቀለው።
አይ nice፣ ደስ ይላል። ከዛ ውጭ ደግሞ አሁን የዩኒቨርሲቲ ተማሪ ዋጋውን ከዋጋው አንጻር እንድትነግሪኝ ነው። የዩኒቨርሲቲ ተማሪ ብዙ ብር ላይኖረው ይችላል እና ከዛ አንጻርስ እንዴት ነው?
እውነት ነው።
Affordable
ዋጋው ተመጣጣኝ ነው። በጣም አሪፍ ነው።
ቆንጆ ነው አይደል ዋጋው?
ቆንጆ ነው።
አይ nice። እንግዲህ መልካም እጥበት ይሁንልሽ። ጓደኞችሽንም ሰብስበሽ እንደምትመጪ ተስፋ አደርጋለሁኝ።
አዎ በደንብ።
በቃ አጥበሽ ስትጨርሺ ወደ ጥናትሽ።
እሺ፣ አመሰግናለሁ።
ቻው። እሺ እሺ።
ቻው።
ልብስ ማጠብ እንግዲህ እንዴት እንደቀለለ አይታችኋል። ጊዜውን የመሰለ አኗኗራችንን የመሰለ መፍትሄዎች አይተናል። አሁን ደግሞ ወደ ቀጣይ ህይወት አቅላይ ጉዳይ ይዣችሁ ሄዳለሁኝ። እስከ መጨረሻው አብራችሁኝ ሁኑ፣ ተከተሉ። አሁን ደግሞ የተገኘ ነው ዙፋን የተመላላሽ የቤት ሰራተኛ ላኪ ጋር ነው። እንደምታዩት እንግዲህ ቡና ፎ አድርጋ ነው የጠበቀችኝ። እንደምወድ ገብቶሽ ነው።
አዎ፣ እንዴት ነሽ?
እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን።
አለሁ እግዚአብሔር ይመስገን አለሁ ደህና።
ደህና ነሽ?
ልቀመጥ?
ቁጭ በይ።
እሺ። አንቺ ራስሽ ባለሙያ ነሽ፣ ፎ አድርገሽዋል።
ያው እንዳንቺ ባይሆንም እንግዲህ ሞክሬያለሁ።
ኧረ ተይ፣ በጣም ቆንጆ ነው። በጣም ነው የሚያምረው። ደስ ብሎኛል። እንግዲህ ቡና እየጠጣን እንጫወታለን። ራስሽን አስታውቂልኝ።
ያው እኔ ዙፋን እባላለሁ።
በአንቺ ስም ነው የተወጣው?
አዎ፣ ያው የራሴ ስራ ፈጠራ ነው።
እሺ።
አዲስ አበባ ላይ ያው በሰራተኛ ጉዳይ ብዙ ሰው ይቸገራል እና ተመላላሽ ነው እኔ የምልከው። ልጆቹ እኔ ጋር ነው የሚኖሩት፣ እየተቆጣጠርኳቸው ማለት ነው። ሄደው ሰርተው ይመጣሉ።
እንዴት ወደዚህ ሀሳብ ገባሽ? ማለት አሁን ለየት ያለ ሀሳብ ነው። በዛ ላይ ለሰው በጣም በቃ አቅላይ ነው ይሄ የሚባሉትን ችግሮች በሙሉ ይቀርፋል ብዬ አስባለሁኝ። እና ሳይሽ ደግሞ ልጅ ነሽ፣ በብዙ ረዥም ጊዜ እየተማረረ ሰው ምናምን እድሜ ላይ አይደለም ያለሽው እና እንዴት እንደገባሽበት እስኪ።
አዎ፣ ያው ከብዙ ሰው የምትሰሚው ነገር ነው። በሰራተኛ ጉዳይ አሁን ብዙ ሰው ነው የሚማረረው እና በዛ ነው እንጂ እኔ ተማርሬ ሳይሆን ሌላ ሰው የሚማረረውን።
ሰዎች ከሰዎች በማየት
አዎ፣ research ሰርቼ ነው የጀመርኩት።
አዎ ይባላል እንግዲህ ስራ ፈጠራ ከችግር ነው የሚነሳው ይባላል እና እንደዛ የሰው ችግር በማየት ነው የገባሽበት።
አዎ። አዎ፣
እሺ ከዛ ስትልኪ ሰዎች ጋር ያለው ነገር ከዛ መጀመሪያ አካባቢ አልተቸገርሽም ወይ? አምኖም ሰው ኃላፊነት ለመስጠት ምናምን?
የሚገርምሽ ነገር በጣም ነው ወዲያው ነው የተቀበለው ሰው ስራውን፣ ሁሉም ሰው ወዶታል። ያው ስራውን ለመጀመር አንድ አመት ነው እኔ research የሰራሁት። ስጀምረው ደግሞ ያው አሁን 7 ወር ሆኖኛል ስራውን ከጀመርኩ። ያው አሪፍ ነው፣ ሰውም ወዶታል። ታማኝነትም ያው ተያዥ አላቸው ልጆቹ ስቀጥራቸው ተያዥ ስላላቸው ሰውም አምኖ ነው የሚወስደው እና እየሰራን ነው።
እንደው የጀመርሽ አካባቢ የገጠሙሽ ችግሮች ከበድ ያሉ ነገሮች ምን ነበሩ?
ሰራተኞች ይሰላቻሉ መጀመሪያ ላይ ያው አዲስ አሰራር ስለሆነ ሰራተኞች ይሰላቹ ነበር እንጂ በደንበኛ በኩል normal ነው፣ እየሰራ ነው፣ ቆንጆ ነው።
በምን አይነት ነው? አሁን ለምሳሌ በቀን ነው በወር ነው? እንዴት ነው ፓኬጅሽ? ወይም ስትልኪያቸው በምንድን ነው የምትልኪያቸው?
የተለያየ ፓኬጅ ነው ያለን። አሁን በወር አለ ቋሚ የሚሄዱ ማለት ነው። በሳምንት 3 ቀን እየሄዱ የሚሰሩ፣ አንዳንድ ቀን እየዘለሉ ነው የሚሰሩት። Normal ፕሮግራማችን እሁድ እሁድም አለ የአንድ ቀን።
አዎ የአንድ ቀን አጽድተው ምናምን የሚሄዱ በቃ የሚፈልጉትን ሰርተው።
አዎ፣ አጽድተው ምግብ ሰርተው፣ አዎ የግማሽ ቀን አለ፣ የሙሉ ቀን አለ።
Nice። እሺ
እሁድ እሁድ በሳምንት 3 ቀን፣ ሌላኛው ደግሞ 6 ቀንም አለ።
አዎ
ከሰኞ እስከ ቅዳሜ ግማሽ ቀን አለ።
አለ። ሰው ዋጋቸው እንደየፓኬጁ እንደየእንትኑ ይለያያል ማለት ነው።
አዎ። አዎ፣
ሰዎችስ እንዴት ነው contact የሚያደርጉሽ? አሁን የሚፈልግ ሰው በስልክ፣ አዎ በስልክ መጀመሪያ ሊያወራሽ ይችላል። ውል ምናምን እንዴት ነው የምታደርጉት?
ያው ሰዎቹ በብዛት social media ላይ ነው አይተው የሚደውሉልኝ እና ውል አለኝ እኔ፣ መጥተው ውል ያደርጋሉ። መምጣት የሚፈልጉ ሰዎች የማይመቻቸው ከሆነ ደግሞ እኔ ፎርም ሞልቼ እልክላቸዋለሁ ወደ ቤታቸው ማለት ነው።
እሺ
ከዛ ፈርመው ይልኩልኛል እነሱ።
ከዛ በዛ መሰረት ውል ትይዛላችሁ።
አዎ፣ በዛ መሰረት እንሰራለን።
እሺ ከዛ ሰራተኞቹን እስኬት ነው የምታገኛቸው? ራሳቸው ነው ወይ የሚመጡት?
አዎ፣ ማስታወቂያ አይተው ይመጣሉ። እዚሁ ያው ቤቱም ስለሚመች ፈተና ፈትናቸዋለሁ። ጽዳትም ምግብም እንፈትናቸዋለን የተወሰነ።
ከዛ ደግሞ ከደንበኛ ደግሞ አስተያየት እቀበላለሁ።
ማስተካከል ያለበትም ያ ጥሩንም ማለት።
አዎ ሁሉንም አስተያየት እቀበላለሁ። እኔ ስራ እንደጀመሩ እንዴት ናት እየሰራችልሽ ነው በደንብ፣ ችግር ካለም ደውለው ይነግሩኛል።
አዎ።
ያው እናስተካክለዋለን ማለት ነው።
እሺ፣ so አሁን አንቺ መላክ ነው፣ ማሰልጠንስ አለው? ለምሳሌ አሰልጥነሽ መላክ አለው ወይስ just መላክ ብቻ ነው?
ማሰልጠን የለም እኛ ጋር፣ ልምድ ያላቸውን ነው የምቀጥረው።
አዎ።
አዲስ አበባ ከ2 ዓመት በላይ የሰሩ የሰውን ባህሪ በደንብ የሚያውቁ ነው እኔ የምቀጥረው። ስራ ካልቻሉም የሆነ የጸባይ ምንም ችግር ካለባቸው ተደጋጋሚ ነግረናቸው እናስተካክላለን።
እያስተካከልሽ ትሄጃለሽ። አይ nice። So አሁን ፓኬጅ ላይ ለምሳሌ የምግብ አለው፣ የልብስ አለው ወይስ አጠቃላይ የቤት ነው የሚሆነው?
የኛ አጠቃላይ የቤት ሰራተኛ ናቸው።
ስለዚህ ምኑንም ምኑንም ማለት ነው ሁሉንም።
አዎ በሰዓታቸው የታዘዙትን ነው የሚሰሩት።
አዎ፣ ለየብቻ የተለያየ ፓኬጅ የለውም።
ምንም የለውም። አጠቃላይ ምናልባት የእሁድ ለጽዳት ብቻ ላኪልና የሚላሉ እንጂ normally አጠቃላይ ነው።
ከዛ ውጪ አጠቃላይ ነው የሚሆነው።
አዎ
እስከዛ እንግዲህ ቡናችንንም እየጠጣን ደግሞ በመሀል ታጫውችኛለሽ።
አዎ እየፈላ ነው።
አዎ፣ እንግዲህ ዙፋን ከሀሳብሽም እንደተረዳሁት ያው ተመላላሽ ናቸው። የስራሽ ዋናው እንትን አላማም እየተመላለሱ እንዲሰሩ ነው ሰራተኞች። እንደማየው ትልቅ ቤት ተከራይተሽ ነው የምታኖሪያቸው ምናምን እና እንዴት እዚህ ያላቸውን ቆይታ እስኪ ደግሞ ንገሪኝ።
ያው ቆይታቸው ማታ ማታ ነው በብዛት እዚህ።
የሚመጡ
ጠዋት ነው የሚወጡት ለስራ፣ 12 ሰዓት ነው የሚወጡት ከስራ ማታ ማለት ነው። ማታ ነው የሚመጡት። ያው እዚሁ ያድራሉ ያርፋሉ ማለት ነው። ያው በነፃነት
ስለዚህ እንደ ቤታቸው ይኖራሉ፣ እያበሰሉ እንደሚፈልጉት አድርገው ይኖራሉ።
እንደ ቤታቸው ይኖራሉ። አዎ ምግብ የምታበስል ሰራተኛ አለቻቸው የነሱ። አዎ አዎ ያው ማረፊያቸው ነው ይሄ የልጆቹ።
የራሳቸው አዎ፣ ቀን ደክሞ ስለሚመጡ አዎ፣ nice። አዎ፣ ደግሞ ዞር ዞር እያልኩኝ ግድግዳ ላይም ህጎች ተጽፈው አይቻለሁኝ እና እስኪ ስለ ህጎቹም ንገሪኝ።
ያው ህግና ደንብ ግድ ነው ለስራ እና እሁድ እሁድ meeting አለን ልጆቹ ጋር ስለነበራቸው ቆይታ።
አዎ።
አሰሪዎቹም ሊያስቸግሩ ይችላሉ። አንዳንድ ጊዜ ካልተመቻቸው እቀይርላቸዋለሁ። እኔ ደንበኛም ብቻ ሳይሆን የምጠይቀው ልጆቹንም እጠይቃቸዋለሁ።
ግን
ያልተመቻቸው ችግር ካለ በደንበኞቹ ስለሱ እናወራለን። ደንበኛ ቤት ስልክ ማውራት አይቻልም ለምሳሌ ማለት ነው። ውጭ ማደር አይቻልም። የተለያዩ ህጎች አሉን፣ ታይዋለሽ። እሱን ብዙ ናቸው።
አዎ ደስ ይላል። ያው እንደማየው ከሆነ ደግሞ የተገልጋዩን ማን ነው service ኡን የሚያገኘው ሰው ብቻም ሳይሆን የእነሱንም መብት ሊከበርላቸው የሚገባቸውንም ነገሮች ያማከሉ ነገሮች ነው እያየሁ ያለሁት እና ከዛ አንጻር እስኪ ንገረኝ። አሁን በጣም ብዙ መፍትሄ አለው ለሁለቱም በዚህም በዛም side ማለት ነው እና እስኪ እሱን እያነጻጸርሽ ንገሪኝ።
ያው ለልጆቹ በብዛት እኔ እጠይቃቸዋለሁ ምን ልዩነት አለው ብዬ ማለት ነው። አንደኛ ነገር ነፃነት አላቸው። ምንም አይገናኙም፣ ሰዎቹ ጋር ይሄዳሉ፣ ሰርተው መውጣት ብቻ ነው። ሌላም ደግሞ እኛ ጋር ከቆዩ ጎበዝ ከሆኑ ስራቸው 6 ወር ከቆዩ ትምህርት መማር ይችላሉ፣ እዚሁ እኔ ጋር ሆነው ማለት ነው። እሱን አመቻችቼላቸዋለሁ ለእነሱ።
ትምህርት እንዲማሩ።
አዎ ሙያ እንዲማሩ ማለት ነው።
አዎ።
ፀጉር ቤት ሊሆን ይችላል፣ ሌላ ሌላ ሙያ።
እንግዲህ ዙፋን አያት አካባቢ ነው መተን ያገኘንሽ። ሙሉ አዲስ አበባ ነው የምትሰሩት ወይስ እዚሁ አካባቢ ብቻ ነው? ከዛ ትራንስፖርት ምናምን አይቸገርም?
አዎ ለጊዜው አሁን service ስለሌለን በታክሲ ስለሆነ የሚጠቀሙት ራቅ ያለ ቦታ መስራት አቁመናል። አሁን አያት አካባቢና ሰሚት ነው እየሰራን ያለ ነው ለጊዜው።
አዎ አዎ፣ እንጂ ከዚህ ያው እየሰፋ ሲሄድ።
አዎ እናሰፋዋለን አሁን ቅርብ ጊዜ። በቃ እንግዲህ ቡናችንን እንጠጣና ቤታቸውን አስጎበኝሻለሁ።
እሺ። ጌቶች እንደ dorm ነው፣ እንደ ዩኒቨርሲቲ dorm።
ይህን ይመስላል።
አዎ ቆንጆ ነው በጣም።
አዎ
እሺ።
ወደድሽው?
አዎ በጣም።
ቡርቴ ማለት እሷ ናት እንግዲህ።
ቡርቴ እንዴት ነሽ? ደህና ነሽ ወይ?
ሰላም ደህና ነኝ አለን።
ያዢ ፈንዲሻ እኔ ቡና ቁርሱን ላስይዝ።
እሺ።
እንግዲህ 7 ወር እንደቆየሽ ነግራኛለች ከመጀመሪያው ጀምሮ።
አዎ አዎ ቆይቻለሁ።
እንዴት ነበር ቆይታሽ?
ጥሩ ነበር፣ አሪፍ ነው።
የሄድሽ የሰራሽ ትመጫለሽ? የወሩን ነው የሳምንቱን? ምን ለምሳሌ
አይ የወር አዎ።
የወሩን ነው የምትሰሪው? አሪፍ ነበር። ምን አቀለለልሽ? አሁን እዚህ መስራትሽ ለአንቺ ምን አቀለለልሽ? እስኪ
አይ እሱም በጣም ልዩነት አለ፣ ደስ ይላል። እረፍት አለ። ደግሞ እሑድ እሑድም እረፍት ነን። ከአጠቃላይ ይለያል።
ሙሉ ቤት ሰርተ ሙሉ ጊዜ ገብተሽ ሰርተሽ ታውቂያለሽ?
አዎ አዎ በጣም ይለያል።
ከሱ ይለያል?
አዎ ልዩነት አለ። ደስ ይላል ስራው፣ እረፍት አለ፣ ነጻነትም አለ።
እንግዲህ ዙፋን ያመጣሽው ሀሳብ በጣም ቆንጆ ነው። አገልግሎቱንም ለሚፈልግ ሰው አገልግሎቱንም ለሚሰጥ ሰው ለሁለቱም በጣም መፍትሄ የሚባል ነገር ነው ያመጣሽው እና በጣም ደስተኞች ነን እኛ። ተመልካቾቻችን እንግዲህ ዛሬ ስናሳያችሁ የዋልነው ጊዜያችንን የሚመስል ዘመኑን የሚመስል በጣም መፍትሄ የሆኑ ቆንጆ ቆንጆ service ኦችን ነው። እናንተም እንግዲህ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁኝ። በሚቀጥለው የት ወራጅ አለ እንደምንል አይታወቅም። እኔ ቡና እጠጣለሁ፣ እናንተ መልካም ጊዜ። ቆንጆ ቡና ነው ያፈላሽው ዙፋን።
አመሰግናለሁ።
ጠጡ ጠጡ እንጂ ያዙ እንዴ።
ጠጪ። እሺ